ዓለም ልትጠፋ ነው። ዓለማችን ከባድ በአስትሮይድ ድንጋይ ተመታ ልትወድም ነው ትለናለች እቺ ሴት። ስሟ ዳንኤል ይባላል እና ዳንኤል astrologist ናት። ዳንኤል በትዊተሯ ላይ ከ100,000 በላይ ተከታዮች አሏት እና ደግሞ በአንዳንድ ባዕድ በሆኑ ነገሮችም ታምናለች። እና አንድ ቀን ዳንኤል ስለ ኮከቦች እያጠናች ያለ አንድ ነገር ትገነዘባለች። በጣም ያስደነግጥ። በቀጣይ ወራት ውስጥ የፀሐይ ግርዶሽ እንደሚከሰት እና ይሄ የፀሐይ ግርዶሽ ደግሞ የዓለማችን ፍጻሜ ሊሆን ይችላል ብላ ትደመድማለች በራሷ። እና ዳንኤል ወደ ትዊተሯ ትገባና ብዙ post ኦች ትፖስታለች። የዓለማችን ፍጻሜ ደርሷል፣ የፀሐይ ግርዶሽ ተቃርቧል እያለች ለ100,000 follower ኦቿ ትሰክሳለች። በዚህ በኩል ደግሞ ዳንኤል አፓርታማ ውስጥ ነው የሚኖረው ከፍቅረኛዋ ጋር ጄለን። እና ዳንኤል የሁለት ልጆች እናት ናት፣ የ9 ዓመትና የ8 ወር ህፃን። ህይወታቸው አሪፍ እየሄደ ነበረ። በዚህ በኩል ግን የዓለማችን ፍጻሜው ቀን እየተቃረበ ነው። እንደሱ አስተሳሰብ ይሄ ቀን የተቃረበ በመጣ ቁጥር ግንኙነታቸውም እየቀዘቀዘ መጣ። አጉል አብዝታ ስለምትጨነቅ ስለዛ ነገር። ከዓለም ፍጻሜው አንድ ቀን በፊት ማታ ላይ ዳንኤል ብዙ ነገር ታደርጋለች። ሻማ ትወስዳለች፣ ጥቁር ላባ ትወስዳለች፣ ካርታዎች ትወስዳለች። በቃ ማይሆን ማይሆን ነገር ታደርጋለች። በዚህ ደግሞ ባለቤቷ ደስ አላለውም። መጨቃጨቅ ይጀምራሉ። ጭቅጭቃቸው ደግሞ በጣም የከፋ ነበረ። Even ጎረቤት ራሱ እስኪሰማቸው። እና በዚህ ጭቅጭቃቸው መሀል ዳንኤላ ቢላ ታነሳለች። የዴለን ደረት ላይ ትደፋዋለች ማለት ነው ሰክታበት፣ እና ዴለን አልተረፈም፣ ይሞታል። በዚህ በኩል ደግሞ የዳንኤላ ልጅ የ9 ዓመቷ ቆማ ያየች ነበር የሁሉ ነገር ሲፈጠር። ዳንኤላ ግን ምንም አልመሰላትም። ዴለንን እግሩን ይዛ ወደ ውጪ ወደ elevator ጎትታ ትወስደዋለች፣ ወደ ውጪ ልጥለው። እና እዛም ከደረሰች በኋላ ሀሳቧን ቀይራ ወደ ቤት ጎትታው ትመልሰዋለች። ከዛ ሁለቱ ልጆቿ ወደ መኪና ታስገባና ቆልፋባቸው በፍጥነት ትጠፋለች። ከመቻኮሏ የተነሳ የፊት ለፊቱን በር ራሱ የቤቷን አልዘጋችም። ወዲያው ነበር የጠፋችው። ስትጠፋ ደግሞ አፓርትመንቱን የግቢ በር በመኪናዋ በጥሳ ትጠፋለች። በክፍት መንገድ ነበረ። በዛ ይሄ በፍጥነት የተጓዘች ነበር። ግን መሀል ላይ ሀሳቧም እንዳስቀይራ ባይታወቅም መኪናዋን ቀጥ አድርጋ ታቆማለች ወዲያው። ከዛ ሁለቱ ልጆቿን በሩን ትከፍትና ከመኪና እንዲወጡ ጠይቃቸዋለች። የ9 ዓመቷ ልጅ የ8 ወሩን ይዛ ነበረ። አንወርድም አለች። ምክንያቱም በጣም ፈርታ ነበረ። እና ዳንኤል በዚህ ሰዓት በጣም አስቀያሚ ነገር አደረገች። ሁለቱ ልጆቿን ወደ ውጭ ገፍትራ ታስወጣና መኪናዋን ዘግታ በ110 mile per second ብላ ትጠፋለች። እና የሄደችም ያለ መኪናዋን አዙራ አንድ የቆመ ዛፍ ነበር፣ እዛ ላይ ሄዳ ትለትማለች መኪናዋን። እና ያው እርግጥ ነው ዳንኤላ አልተረፈችም። ፖሊሶች ወዲያው ይመጣሉ። ዳንኤላን ወደ ሆስፒታል ወስዳታል። እሷ ሞታለች። በዚህ በኩል ደግሞ ለፖሊሶች ስልክ ይደወልና ሰዎች የ9 ዓመት አስፓልት ላይ ለብቻዋ ተጥላ እንዳገኘች ይናገራሉ። እና ፖሊሶች ወደ እሷ ይመጣሉ። የ9 ዓመቷ ልጅ ብቻዋን ናት፣ ቆሳስላለች ምናምን። ያው የ8 ወሯ ልጅ አልተረፈችም። እና ፖሊሶች ግራ ተጋብተዋል ምን የተፈጠረ እንዳለ ሀገሩ ላይ። ግን አንድ የዳንኤላ ጎረቤት የሆነ ሰው መሬት ላይ የደም ምልክት ያያል። ከዛም በኋላ ወደ ቤቷ ቀስ ብሎ ሳይ ዴለንን ያያል የሞተ ሬሳ። ከዛም ወዲያ ወደ ፖሊስ ደውልና ሬሳ እንዳየ ይነግራቸዋል። ፖሊሶች እዛ ሄደው ምርመራ ያደረጋሉ እና ፖሊሶች ዳንኤላ ይሄ ሁሉ ነገር እንደፈጸመች ይረዳሉ። ይሄ ደግሞ ትክክለኛ የዳንኤላ ፎቶ ነው። ስትታይ እንዲህ የምታደርግ አትመስልም ነበር። የዛሬ እውነተኛ ታሪካችን ይህን ይመስላል። እንደዚህ አይነት እውነተኛ ታሪክ ማግኘት ከፈለጉ ደግሞ ቻናሌን subscribe ማድረግ እንዳይረሱ እላለሁ። እባካችሁ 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 ቪዲዮዬን like አድርጉልኝ። Viewer በጣም ሞቷል። ቻናሌ በጣም የወደቀ ነው። እወዳችኋለሁ። Bye። Subscribe እና like ማድረግ እንዳይረሳ።